بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ዛዱል አኺራ የተሰኘው ፕሮግራማችን ነው። ውድ ወንድምና እህቶቼ እንደምን ከረማችሁልኝ? ኢንሻአላህ ዛሬ አንድ ትልቅ ርዕስ ይዤ መጥቻለሁኝ። አሁንም ዛሬ እንግዲህ በእስልምና ሁሉም ጉዳዮች፣ ሁሉም አስፈላጊ ነገሮች ታላላቅ ጉዳዮች ናቸው። ለምን ብንል ለአኼራችን ስንቅ ስለሆኑ። መቼም አኼራ ከመልካም ስራ በስተቀር ምንም አይነት ስንቅ የለውም እህቶቼ፣ እንዲሁም ወንድሞች። እንግዲህ ያው የሴት group ስለሆነች ነው ብዙ ጊዜ ሴቶችን የምጠቅሰው። ይህን ዳዕዋ የምትሰሙ ወንዶች ሁሌም በዚህ እንድትረዱኝ ኢንሻአላህ። ያው ሁረል ዒን የሴቶች የትምህርት ማዕከል አይደል የሚለው ትምህርት ቤታችን። ስለዚህ በዚያ ተረዱኝ። ደግሞ ሁሌም ሴቶች እናቶቻችን፣ ሴቶች ሚስቶቻችን፣ ሴቶች ልጆቻችን፣ ሴቶች እህቶቻችን እንደሆነ እናስብ። ስለዚህ ሁላችንም በሴቶች ጥላ ስር ነን ማለት ነው ኢንሻአላህ። ልክ እነሱም በእኛ ጥላ ስር እንደሚሆኑት ማለት ነው። ኢንሻአላህ የዛሬው ፕሮግራማችን እንግዲህ በመልካም ስራ ላይ መሽቀዳደምን በተመለከተ ነው። የዛሬው ፕሮግራማችን አልሙባደረቱ ኢለል ኸይራት፣ አልሙባደረቱ ኢለል ኸይራት፣ አልሙሳበቀቱ ኢለል ኸይራት። እንዴት ነሽ እህቴ? አንቺ ለኸይር ነገር እንዴት ነው? ሁሌም ምክንያታዊ ነው የምትሆኚው? ቆይ እስኪ ላስብበት፣ ኢንሻአላህ ነገ ሰራዋለሁ። ጾም ከሆነ እንግዲህ ኢንሻአላህ ከሳምንት በኋላ ጀምራለሁ። የሱና ሶላት ከሆነ አይ ኢንሻአላህ ነገ ከነገ ወዲያ ጀምረዋለሁ። እንዴት ነው? የተግባር ሰው ነሽ? ኸይር ነገር ላይ ምንም ድርድር የለሽም፣ ፈጥነሽ ነው የምትፈጽሚው? እስኪ ራስሽን ፈትሽ እህቴ። ያንቺ ቀን ዛሬ ነው፣ ትናንትናም አልፏል፣ ነገም አይታወቅም። ያንቺ መሆኑን በፍጹም አይታወቅም። ስለዚህ ያለሽ ቀን ዛሬ ነውና ዛሬን እንዴት እያስተናገድሽው ነው እህቴ? አላህን በመፍራት እንዴት ነሽ? ከሐራም ራስሽን በመጠበቅ እንዴት ነሽ? ሒጃብሽን በትክክል በመልበስ እንዴት ነሽ? ሰላትሽ፣ ጾምሽ ከጀሃነም የሚከላከሉልሽ ናቸው? ነገ ይቆሙልሻል፣ እርግጠኛ ነሽ? ከፊት ለፊትሽ እንዴት ነሽ? እስኪ አስቢው። ከቤተሰቦችሽ ጋር፣ ከሌሎች ሰው ጋር ስትኖሪ፣ ከባለቤትሽ ጋር ስትኖሪ የሁሉንም ሐቅ ትሰጫለሽ? እንዴት ነሽ እህቴ? ራስሽን ፈትሺ። ስለዚህ ራሳችንን እንፈትሽ። በኸይር ነገሮች ላይ መሽቀዳደም አለብን። ዱንያ የውድድር ስቴዲየም ነች፣ የውድድር ጎዳና ነች። ሁሉም አልሐምዱሊላህ በኩል ይስተናገዳል፣ እድሉ ተሰጥቶታል። ሁላችንም እኩል ተሰፍሮ 24 ሰዓት ተሰጥቶናል። አልሐምዱሊላህ። እስኪ የማን ነው 21 ሰዓት የሆነበት አለ? የለም። ወላሂ ራሳችንን የምናጠበው አኼራችንን ትተን በሐራም ነገር ስንዘፈቅ አኼራችንን ዘንግተናልና ጊዜያችን እየተቃጠለ ነው። እነዚያማ ጊዜዎቻቸውን አላህን በመገዛት አላህን በመፍራት የሚያሳልፉት ምንኛ ስኬታማ ናቸው። 24 ሰዓት ፌስቡክ ላይ አፍጥጠሽ የምትችይ ከሆነ፣ ከአጅነቢይ ጋር ሐራም ነገር እየተጀናጀንሽ የምታሳልፊ ከሆነ ኸሳራው የማን ነው? የራስሽ ነው እህቴ። ስለዚህ ወደ ኸይር ስራ እንዙር እንፍጠን ነው የምለው። እንግዲህ አልሙባደራ هو ضد التواني والكسل، وكم من إنسان توانى وكسل ففاتته خير كثير። እንግዲህ ስንትና ስንት ሰው አለ፣ ስንትና ስንት ሰው አለ በቃ ሰልችቶ በቃ እየሰለቸ ኸይር ነገር ይተዋል። ሶላቱንም ሲሰግድ በቃ በጣም እየተመረረ ደስ ሳይለው ምንም ነሻጧ ሳይኖረው ለይምሰል የሚሰግድ ስንትና ስንት ሰው አለ። በሰላቱ ነው ያነሳ ነው።
በሁሉም ኸይር ነገሮች ላይ በጣም የምንዳከም ሰዎች አለንና ራሳችንን እንፈትሽ እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አልሙእሚኑ ልቀዊዩ ኸይሩን ወአሐቡ ኢለላህ ሚነል ሙእሚን ደዒፍ ይላሉ። ጠንካራው ሙእሚን ከደካማው ሙእሚን አላህ ዘንድ ተወዳጅ ነው አሉ። እንግዲህ አስቡ፣ ሙእሚን በሁለት ይከፈላል። ደካማና ጠንካራ ሙእሚን አለ ማለት ነው። አንቺ እንዴት ነሽ? የትኛው ፈርጅ ውስጥ ነው የገባሽው? ራስሽን ፈትሽ እህቴ። ጠንካራ መሆን አለብሽ። በቃ ሁሉም ነገር ያልፋል እኮ፣ ሁሉንም ነገር ጥለነው እንሄዳለን። የምንወደው ባላችንን ጥለነው እንሄዳለን። የምንወዳቸው ልጆቻችንን ጥለናቸው እንሄዳለን። የምንወደውን ገንዘባችንን፣ ቤታችንን፣ እናትና አባታችንን ሁሉንም ጥለነው እንሄዳለን። ዛሬ ላይ ግን የሮጥንለት የለፋንለት ኸይር ስራችን ነገ ለኛ መብራት ይሆናል። ስለዚህ ጠንካሮች መሆን አለባቸው። አላህ ስብሓነሁ ወተዓላ በቁርአኑ ፈስተቢቁል ኸይራት ይለናል። ወደ መልካም ስራዎች ተሽቀዳደሙ ይለናል በሱረቱል በቀራ አንቀጽ 148። ፈስተቢቁል ኸይራት፣ ወደ መልካም ነገሮች፣ አይ ሳሪዑ ኢለይሃ ቀብለ ፈዋቲሃ፣ ሳታልፋችሁ በፊት አግኟት፣ ፈጽሟት። ዛሬ ላይ ሌሊት ብድግ ብለሽ ሌሊት ሶላት ስገጂ፣ ጾም ጹሚ፣ ዱዓ አድርጊ፣ ሰደቃ ስጪ። ኸይር እኮ ነው። ለእህቶችሽ ለወንድሞችሽ መልካም ግንኙነት ፈጽሚ። አልከሊመቱ ጠይባ ወሰደቃ ብለዋል ነብዩ ዓለይሂ ሰላቱ ወሰላም እኮ። በቃ እስኪ የገባሽ እህቶችሽን ወንድሞችሽን ዘይሪ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሄ እኮ ኸይር ስራ ነው እህቴ፣ በጥሩ ኒያ ከተፈጸመ ማለት ነው። ከጀርባው ምንም የተደበቀ አጀንዳ ሳይኖረው ማለት ነው። ሸህዋን ወይም ሌላ ጅንጀናን አስበሽ ካልሆነ ማለት ነው። ያንን ሁላችንም ሰው ስንዘይር ስንተዋወቅ ውስጣችን ያለውን ንያ ስለምናውቀው ለኛ አይደበቀንም። ስለዚህ ወሳሪዑ ኢላ መግፊረትን ሚን ረቢኩም ይለናል አላህ ስብሓነሁ ወተዓላ በሌላ አያ። ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ተሽቀዳደሙ ወደ ጌታችሁ ምህረት። እኛ በቀን ስንት ጊዜ ነው ወንጀል ወላሂ የምንፈጽመው? እህቴ ኧረ እባካችሁን ወደ አላህ እንመለስ። ወላሂ ስንቶቻችን ተኮራርፈን ተቀምጠናል። ወላሂ እስልምና ይሄን አያስተምርም እህቴ። Group ላይ ስንትና ስንት እህቶች፣ አላሁ አክበር፣ ሑረል ላይ ይህን አልጠብቅም። አላህን ፍሩ። በምንም ተአምር አንዲትም እህት ቂም ይዛ መቀመጥ የለባትም። በአላህ ነው የምጠይቃችሁ። በእርግጠኝነት እንደሌለ ነው የማውቀው፣ ግን ካለ አውፉ ተባባሉ። ይኸው አላህም በቁርአኑ ተናገረ እኮ በሱረቱ አሊ ኢምራን አንቀጽ 133 ላይ። በቃ እስኪ ወደ ምህረት ወደ መልካም ስራ አላህን እስቲግፋር ወደ ማድረግ እንፍጠን። እስቲግፋር اللهم اغفر لي اللهم إني أستغفرك። እስኪ እንደዚህ እያልን አላህን ምህረት እንጠይቀው። ወሳኢሎች አሉ፣ የምህረት ወሳኢሎች አላህ መግፊራ የሚሰጥብን። ለምሳሌ ውዱእ ስናደርግ መግፊራ እናገኛለን። አምስት አውቃት ሶላት ስንሰግድ መግፊራ እናገኛለን። ጅሙዓ ስንሰግድ እስከዛኛው ጅሙዓ ድረስ መግፊራ አለ። ረመዳን ራሱ አንዱ መግፊራ ነው። አላሁ አክበር። አላህ እኮ ሱብሓነላህ እህቴ ለኛ እኮ ብዙ የንጽህና ፋብሪካዎችን አዘጋጅቶልናል። እኔና አንቺ ምላሳችን ላይ አስተግፊሩላህ ማለት ቢከብደን በውዱእ እስቲግፋር እናገኛለን። አላህ ይምረናል በጥሩ ኒያ ካደረግነው ማለት ነው። ግን እስቲግፋር በቃ ምላስሽ በኢስቲግፋር ሁሌም ሊታጠብ ይገባዋል እህቴ። ስትሰሪ አስተግፊሩላህ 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 ውጤታማ ትሆኛለሽ፣ አይደክምሽም። አብሽሪ። የተወሰኑ ሐዲሶችን እስኪ እንይ። ነብዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶችን አስተላልፈውልናል። እንግዲህ ወደ ኸይር ስራ እንድንሮጥ በአቡ ሁረይራ የተላለፈው ሐዲስ እንግዲህ አንዱ ሐዲስ ምንድነው? ባዲሩ ቢልአዕማል ሳሊሕ፣ በመልካም ስራዎች ተሽቀዳደሙ ይላል ነብዩ ዓለይሂ ሰላቱ ወሰላም። ፊተነን ከቂጡዕ ለይሊ አልሙዝሊም ዩስቢሑ ረጁል ሙእሚና ወዩምሲ ካፊራ። ጨለማ ድቅድቅ የፊትና ዘመን ይመጣል አሉ።
አሁን የምናየው ማለት የሹብሃ ዘመን ድብልቅልቅ ይልብሻል። የትኛው እውነታ ነው? የትኛው ኸይር ነው? የትኛው በቃ ሐራሙ ራሱ ይገባብሻል። ፊትናም ይበዛል። በኒቃብሽ፣ በሒጃብሽ፣ በዓቂዳሽ ብዙ ፈተና ይመጣብሻል። ትክክለኛውን የእስልምና አስተምህሮት ስትተገብሪ አላሁ አክበር ትልቅ ፈተና ይመጣብሻል እህቴ። يصبح الرجل مؤمنا ويمسي كافرا። አላሁ አክበር። ሰውየው ሙእሚን ሆኖ ሙስሊም ሆኖ ያነጋል። ወደ ማታ ላይ እንደገና ደግሞ ሱብሃንአላህ ካፊር ይሆናል። አላሁ አክበር። አላህ መጨረሻችንን ያሳምርልን እህቶቼ። የነገው ማንነታችን አላህ ብቻ ነው የሚያውቀው። አላህ በእስልምና እንዳገናኘን ነገ በጀነት ደግሞ ኢንሻአላህ በኢማን በእስልምና አላህ ያገናኘን። ወዩምሲ ሙእሚናን ወዩስቢሑ ካፊራ፣ እንደዚሁም ደግሞ ሙእሚን ሆኖ ያመሽና ጠዋት ላይ ደግሞ ይከፍራል አሉ። ዩቢዑ ዲነሁ ቢዓርድን ሚነ ዱንያ ረዋሁ ሙስሊም። ዲኑን በትንንሽ ዱንያዊ ጥቅሞች ይሸጣል አሉ። አላሁ አክበር። ይሄ እየሆነ እያለ ነው ወላሂ እህቶቼ። አላሁ አክበር። አላህ ይጠብቀን ወላሂ። ሱብሓነላህ። አያሌዎች በሽርፍራፊ ሳንቲሞች እየተደለሉ ዲናቸውን የሚሸጡበት ሂደት አለ። አላሁ አክበር። አላህ ይጠብቀን። ዲናችሁን እህቶቼ ጠብቁ። ወላሂ ዲናችሁ ክብራችሁ ነው። ዲናችሁ ነገ ጧት አላህ ሱብሓነሁ ወተዓላ ነፃ የምትወጡበት ትልቁ ትልቁ መታወቂያችሁ ነው እስልምናችሁ እህቶቼ። አለይኩም አለይኩም ነው የምለው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ይህ ቀን ሳይመጣ በፊት በመልካም ተግባራት ተሽቀዳደሙ ይለናል። ሌላው ሁለተኛው ሐዲስ እንደዚሁ በአቡ ሁረይራ የተላለፈ ሐዲስ ነው። ነብዩ ዓለይሂ ሰላቱ ወሰላም ሱብሓነላህ በሚገርም ሁኔታ ነው ለኛ የሚያስረዱን። قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله أي الصدقة أعظم أجرا። ነብዩ ጋር አንድ ሰው መጣና أي الصدقة أعظم أجرا፣ አንተ አላህ መልእክተኛ ሆይ ትልቅ አጅር ያለው ሰደቃ አይነት የትኛው ነው አላቸው። ልብ በይ እህቴ፣ ትልቁ የሰደቃ መስፈርትሽ ይሄ ሊሆን ነው የሚገባው። አላህ ዘንድ ትልቅ አጅር የምታገኝበት የሰደቃው ሂደት የትኛው ነው? ቃለ ነብዩ ምን አሉ? አንተ ሰደቀ ወአንተ ሰሒሁን ሸሒህ። አንተ አሉት ጤናማና ስስታም ሆነ የምትሰጠው ሰደቃ አጅሩ በጣም ከፍተኛ ነው አሉት። አላሁ አክበር። ተኽሸል ፈቅረ ወተእሙሉል ጊና፣ ድህነትን እየፈራ ሀብትን ግን እየናፈክ እየቋመክ የምትሰጠው ሰደቃ ነው። ወላ ቱምሂል ሐታ ኢዛ በለገት ልሑልቁም፣ አትተው ሰደቃ መስጠትን ችላ አትበል። ሑልቁም ጉሮሮህ ነፍስህ ልትወጣ ልትሞት እስከምትደርስ ድረስ አትጠብቅ። ቁልተ ሊፉላኒን ከዛ ወሊፉላኒን ከዛ ወቀድ ካነ ሊፉላኒን ሙተፈቁን ዐለይህ። ይህን ለከሌ ስጡልኝ፣ ይህን ለከሌ ስጡልኝ እንዳትል ጻረ ሞት ላይ ሆነህ እስከምትደርስ ድረስ አትጠብቅ። ያንንም አንተ ባትለውም የወራሽ ህግ ስላለ የውርስ ህግ ስላለ በፈራይድ ህግ መሰረት ይከፋፈላሉ። አንተ አይደለህም የምታካፍላቸው። አላህ ለእያንዳንዱ ወራሽ የሚገባውን ቁርአን ላይ ስለገለጸ ያገኙታል። ያንን የምትልበት ቀን የመሞቻ ቀን ከመምጣቱ በፊት ጤናማ እንደሆንክ ሰደቃ ስጥ ይላሉ። ይሄ ነው ትልቅ አጅር ያለው ሰደቃ ይሉናል። ገባሽ አይደል እህቴ? በመልካም መሮጥ ዛሬ ላይ ነው ስንቅሽን የምትቋጥሪው። ለመስጂድ ስትባይ እጅሽ ይዘርጋ፣ አትሰስቺ። ግሩፖች ላይ የተለያዩ መልካም ስራዎችን ስትጠቆሙ እጃችሁን ከመዘርጋት ወደ ኋላ አትበሉ። ለኸይር ነገር ላይ ቤተሰቦቻችሁን በመንከባከብ አትሰስቱ፣ አጅር አለው። ስለዚህ ምርጥ ሰደቃ አንቺ ጤናማ ሆነሽ እየሰሰትሽ፣ እየሰሰትሽ ማለት ምንድን ነው? ቤቴን ልግዛበት ይሄን ብር፣ ይሄንን ነገር ላሟላበት፣ ይሄንን መኪና ልግዛበት፣ ይሄንን ቤቴን ላስጨርስበት፣ ይሄንን ኢቃማዬን እንትን ልበልበት እያልሽ ለተለያዩ ፕሮግራሞች የያዝሽውን ገንዘብ no ይሄ ይቅርብኝ፣ ይሄ ኸይር ስራ ይበልጥብኛል እያልሽ ስጪ ነው እንጂ ስስት ስንብል ومن يوق شح نفسه فأولئك هم المفلحون፣ ከስስት የተጠበቀ ሰው እሱ ስኬታማ ነው ይለናል አላህ Subhanahu Wa Ta'ala። እና አላህ ይወፍቀን ሁላችንንም። እጅግ በጣም ከባድ ቀን ነው የሚጠብቀን። ደግሞ ቀኑ እየተስተካከለ አይደለም ሄደው ውዶች፣ ይሄ ፊትና ዘመን ነው። ይሄ አኺረት ዘመን ላይ ያለን ሰዎች ነን። ብዙ አሽራጠ ሰዓን እያየን ነው። የቂያማ ምልክቶች ብዙዎቹን እያየን ነው። ስለዚህ ጠንከር ብለን ዲናችንን መያዝ አለብን። ወላሂ እንኳን ላልተሽ አይደለም እህቴ፣ ዘመኑ ራሱ ወደ መጥፎ የሚገፋ ነው። ሁሉም ቦታ ስትሄዱ፣ ሁሉም ቦታ ስትሄጂ፣ በእያንዳንዱ እንቅስቃሴሽ የሐራም ድግስ ነው የሚጠብቅሽ እህቴ። ስለዚህ እነዚያን ነገሮች ለማሸነፍ ጠንካራ መሆን ያስፈልጋል። عن الزبير بن عدي قال أتينا أنس بن مالك رضي الله عنه فشكونا إليه ما نلقي من الحجاج فقال። እንግዲህ ዙበይር ብን ዓዲይ ረዲየላሁ ዐንሁ ወደ አነስ ብን ማሊክ መጣና ሐጃጅ ስለሚያደርስባቸው ግፍ ስሞታ አቀረብን ይላል። ከዚያ ምን አሉ አነስ ታላቁ ሰሐባ፣ اصبروا فإنه لا يأتي زمان إلا والذي بعده شر منه حتى تلقوا ربكم سمعته من نبيكم صلى الله عليه وسلم رواه البخاري። ከዚያ ታላቁ ሰሐባ ምን አሉት? አብሽሩ፣ ሶብር አድርጉ፣ فإنه لا يأتي زمان አሉ አነስ፣ ምንም አይነት ዘመን አይመጣም አሉ። إلا والذي بعده شر ከሱ በኋላ ያለው፣ ለምሳሌ ዘንድሮ አለ፣ የሚቀጥለው ዓመት ከሱ የባሰ ሸር የበዛበት ፊትና የበዛበት ቢሆን እንጂ حتى تلقوا ربكم ጌታችሁን እስከምትገናኙ ድረስ በዚህ አይነት የሚቀጥል ቢሆን እንጂ የተሻለ ዘመን አይመጣም። ሰብር አድርግ። አላሁ አክበር። እያየነው ነው ወላሂ። የነቢዩ ዓለይሂ ሰላቱ ወሰላም ዘመን እጅግ የደመቀ የተዋበ ያማረ ዘመን ነበር። ከዚያ የሰሓቦች ዘመን፣ የታቢዒዎች ዘመን፣ አትባዕ ታቢዒን እያለ እኛ ያደረስንበት ዘመን ያለው ዘመን ራሱን ጥፍጣፊ ነው፣ እያለቀ ነው። የሰው ረህማን ጭካኔ በየዓመቱ ሱብሃንአላህ በጣም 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 እየበረታ የሚሄድበት ዘመን ነውና ጠንካራ ሰዎች ልንሆን ይገባል ማለት ነው። ኢንሻአላህ አንድ የመጨረሻ ሐዲስ ላቅርብና ላጠናቅ። አሁንም ሐዲሱን የሚያደርሱን አቡ ሁረይራ ረዲየላሁ ዐንሁ ናቸው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال بادروا بالأعمال سبعا በሰባት ነገሮች ለመልካም ተግባራት ተሽቀዳደሙ ይለናል። ፈታኝ ተግባራቶች፣ ፈታኝ ሁኔታዎች ሳያጋጥሟችሁ በፊት እነዚህን ሰባት ነገሮች ለማሸነፍ ጥረት አድርጉ ይሉናል። ምንድን ናቸው? هل تنتظرون إلا فقرا منسيا። ወደፊት አላሁ አክበር፣ ወደፊት በጣም ትልቅ ችግር ይመጣል እህቶቼ። ወደፊት የሚጠብቃችሁ አዘናጊ የሆነ ድህነት፣ በጣም የሚያስረሳ ዲንሽን ሙሉ በሙሉ የሚያስረሳ ድህነት ከመምጣቱ በፊት አላህን አስታውሺ። ዛሬ በጤናማነትሽ እህቴ፣ ዛሬ እጅሽ ላይ ገንዘብ እያለ አላህን ተገዢ እህቴ። አላህን የሚያስረሳ ድህነት አለ አሉ ነብዩ ዓለይሂ ሰላቱ ወሰላም። ያ ከመምጣቱ በፊት ለኸይር ስራ ተበራቺ ይሉናል። ይሄ የመጀመሪያው ነው። አው ጊነን ሙጥጊያ፣ ወይም ደግሞ ሱብሃንአላህ ለአመፅና ለወንጀለኝነት የሚዳርግ ሀብት። ስንት ሀብት አለ ወላሂ ሱብሃንአላህ። አላህ መኖሩ ተረስቶ፣ እስልምና ከናካቴው የዚህ ምድር ብርሃን መሆኑ ተረስቶ፣ አላሁ አክበር በስመ ኢስላም ስንት ተነገደ፣ ስንት ሰው በገንዘቡ ምክንያት አኼራውን አበላሸ። እህቶቼ ስንቶቻችን በገንዘባችን በቃ ገንዘብ ካለ ምን ይመጣል? አላሁ አክበር። ይሄ ሳይመጣ በፊት አሉ ነብዩ ዓለይሂ ሰላቱ ወሰላም፣ አው መረደን ሙፍሲዳ፣ አጥፊ የሆነ በሽታ ሳይመጣብሽ ዒባዳ እንዳትሰሪ፣ እንዳትቀመጭ፣ እንዳትቆሚ፣ በቃ አላህን እስከ መካድ ድረስ የሚያደርስ በሽታ ሳይመጣ፣ ፈታኝ የሆነ ሰብርሽን የሚፈታተን በሽታ ሳይመጣ በፊት ዛሬ በመልካም ስራ ላይ ተሽቀዳደም ይሉናል። አው ሀረመን ሙፍኒዳ፣ አላሁ አክበር፣ የሚያጃጅ እርጅና፣ በቃ ትልልቅ ሰዎች ሆነን ይሄ አርዘሊል ዑሙር ምንለው ነብዩ እንኳን ዱዓ አድርገውበታል። ይህንን ማለት ነው። ጌታዬ ከእርጅና ይሄ በጣም በቃ የመጨረሻ የጃጀ እርጅና ማለት ነው። አላሁ አክበር። ከዚያ ያ ሳይመጣ በፊት እንዴት ነው ሰዎች እኮ እጅግ ካረጁ እጅግ እድሜያቸው በጣም ከሄደ ልክ ወደ ህፃንነት ይመለሳሉ። ሶላት ይተዋሉ፣ ጾም የለ፣ ሁሉ ነገር ይረሳሉ፣ እቃ ይመልሳሉ። ያ ሳይመጣ በፊት በኸይር ስራ ተሽቀዳደሙ ይላል ነብዩ ዓለይሂ ሰላቱ ወሰላም። አው መውተን ሙጅሂዛ፣ ድንገተኛ በቃ ሳታስቢው ሱብሃንአላህ፣ በጣም አጣዳፊ ሞት፣ ድንገተኛ በቃ አንቺ ሰላም ሆነሽ ከቤት ትወጫለሽ፣ በዛው ሞተሽ ትቀሪያለሽ። አላሁ አክበር። አላህ አሟሟታችንን ያሳምረው። ሁሉም ሰው እኮ አላሁ አክበር፣ ሰው የሚገድለው አለ፣ ውሃ ውስጥ የሚሞት አለ፣ በረሃ የሚበላው አለ፣ እንስሳት የሚበላው አለ፣ በቃጠሎ የሚሞት አለ፣ ከፎቅ ላይ ወድቆ የሚሞት አለ። አላሁ አክበር። ይሄ ሁሉ ሰው ግን ፈልጎት ነው እህቶቼ። የአልቃ ቁራኛ ሆኖ የሚሞት አለ፣ በካንሰር የሚሞት አለ፣ በትንታ የሚሞት አለ። ብዙ አስደንጋጭ ሞቶች አሉ። ወላሂ የኛ ሞት እንዴት ይሆን? እንዴት ነው የምትሞቺው? እስኪ አስቢው ያንን ቀን፣ ያችን ቀን እስኪ አስቢያት፣ ያቺ ህይወትሽ የምትጠፋበትን ቀን። አው ደጃል ፈሸሩ ጋኢብ ዩንተዘር። ሌላው ስድስተኛው ችግር ወይም ስድስተኛው መከራ የደጃል መከራ ነው። ሁሉም ነብዮች እንግዲህ ያስጠነቀቁ ነው ኡማቸውን ያለፉት። ስለዚህ ያ መከራ ሳይመጣ በፊት ለኸይር ስራ እንቻኮል ማለት ነው። እንደዚሁም ደግሞ አው ሰዓ ፈሰአቱ አድሃ ወአመር፣ ወይም እንግዲህ ቅያማ ያቺ አስከፊ ቀን ያቺ የመከራ ቀን ሳትመጣ በፊት ራሳችንን ለመልካም ተግባራት እናዘጋጅ ይሉናል ነብዩ ዓለይሂ ሰላቱ ወሰላም። ሱብሃንአላህ በጣም በጣም ከባድ ነገሮች ናቸው ሁሉም የተዘረዘሩት። ድህነት አንድ በሽታ ነው። እጅግ የበዛ የተጋነነ ሀብትም ለጥመት ከዳረገ ይሄ በሽታ ነው። ራሱ መጥፎ በሽታ ክፉ የሆነ በሽታ ከያዘን ይሄ ራሱ ትልቅ በሽታ ነው፣ ትልቅ አጥፊ ተግባር ነው። ከቅጥ ያለፈ እርጅና ሱብሃንአላህ ይሄም አጥፊ ተግባር ነው ተብሏል። ድንገተኛ ሞት፣ አላሁ አክበር። ሁላችንንም አላህ ሑስነል ኻቲማ ይስጠን። አላሁመ ሐሲን ዓቂበተና ያ ረበል ዓለሚን። ስለዚህ ኢንሻአላህ ሁላችንም ዝግጅት እናድርግ ነው የምለው። ለመልካም ተግባራቶች ዛሬ ነገ አንበል ውዶቼ፣ ወደ አላህ እንመለስ። ተወብተን ለመልካም ተግባራት በቻልነው ቀድር ግድ እኮ አልተደረገም። ፈተቁላህ መስተጠዕቱም ነብዩ ዓለይሂ ሰላቱ ወሰላም በዚች ሐረግ ሁሉን ነገር አስረድተውናል። በምንትችሉት ልክ አላህን ፍሩት ብለናል። ስለዚህ በምንትችዩ እህቴ አብሽሪ፣ በምንትችዩ በቃ የተወሰነ እየሞከርሽ እየጠነከርሽ እያደግሽ እየጎለበትሽ ትሄጃለሽ። ያለፈውን ወንጀልሽን አላህ ይምርሻል፣ በትክክል ተወብተሽ ወደ አላህ ከተመለስሽ ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።